ሰላም ሰላም ውድ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እስኪ አሪፍ ነገር ማለት ለእኔ ትንሽ የጠቀመኝን ነገር ላካፍላችሁ ብዬ መጥቻለሁ ማለት ነው። እሱም ምንድን ነው? ፀጉራችን ልንታጠብ ስንል እውነት ለመናገር ብዙዎቻችን የሆነ ራሳችን እንትን ለማለት ወይም ፀጉራችንን ራሳችንን ለማንከባከብ ብዙ ጊዜ ላይኖረን ይችላል። ግን እኔ በጣም የጠቀመኝን ነገር ነው። በእርግጥ እኔ ፀጉሬን ሁሌም ልታጠብ ስል የሆነ ነገር ሳልቀባው አልታጠብም እና በጣም አሪፍ ነው የሩዝ ውሃ ማለት ነው። የሩዝ ውሃና ብርቱካኑን ልጣጭ እንግዲህ እንደምታውቁት ብዙ የፀጉር treatment የሚያሳዩ ዩቲዩበሮችን በጣም የሚያሳዩት ማለት ነው። እና በጣም ስለተመቸኝ እኔም ከነሱ አይቼ ስለተመቸኝ ላካፍላችሁ ነው ወደ እናንተ ይዤላችሁ የመጣሁት ማለት ነው። እንደምታዩት ሩዝ አለኝ አጥቤያለሁኝ። ሩዙን ግን ትንሽ ብታስቀምጡት እኔ ፍሪጅ ውስጥ ሩዝ አስቀምጬ ነበር ውሃ ውስጥ አድርጌው ማለት ነው። ያው ማለት ቶሎ ብዬ ሩዙን እንዳወጣሁት አይደለም፣ ትንሽ ውሃ ውስጥ ብታስቀምጡት በጣም አሪፍ ነው ማለት ራስ ይላል ሩዙ ማለት ነው። እና አሁን ይኸው እንደምታዩት ብርቱካን አለኝ። የብርቱካኑን ልጣጭ አድርጌ በደንብ ቀቅለዋለሁ ማለት ነው። በነገራችን ላይ ብዙዎቻችን እኔ አሁን በግሌ ጭንቅላቴን በጣም ራሴን ያመኛል። ለምን እንደሆነ አላውቅም፣ ግን ብዙ ነገር አሁን አሁን ትንሽ ስታጠብም እውነት ለመናገር በፊት ዘይት የሚባል ምንም አላደርግበትም ነበር ጭንቅላቴ ላይ እና ታጥቤ በቃ ብዙን ጊዜ ታውቃላችሁ ስደት ዓለም ላይ የምንኖር ሙቀቱ ራሱ ሙቀቱ እንዴት እንደሆነ ጭንቅላታችን በጣም ይደርቃል እና ከመድረቁ የተነሳ ራሳችን በጣም ያመኛል። እኔ ራሴን በጣም ነው የሚያመኝ ከሚገርማችሁ ነገር። እና አሁን አሁን ደግሞ ትንሽ ዘይት እየገዛው ለፀጉሬ ምናምን እንትን ማለት ጀምሬያለሁ እና ራሴን ማመሙ ራሱ ትንሽ ቀነስ አድርጎልኛል። በእርግጥ ምን ጊዜም ልንታጠብ ስንል እንትን የሆነ ነገር ብንቀባው ብንመግበው በጣም አሪፍ ነው ማለት ነው። እኔም ከሚያውቁ ስለወሰድኩት ነው ማለት ነው እና ለእኔም ስለጠቀመኝ ነው ዛሬ ላካፍላችሁ የወደድኩት ማለት ነው። እና በጣም አሪፍ ነው ዘይት በተለይ እንደዚህ እንኳን ሰርተን ለመቀባት ጊዜ ባይኖረን ዘይት ካለን ለምሳሌ ኮኮናት ዘይት ምናምን ያለው ዘይት መቼም ከመዳም ቤት ራሱ ምንም ምንም ቢጠፋ የወይራ ዘይት አይጠፋም። እሱ ካለን እሱን ራሱ ሞቅ አድርገን ብንቀባው በጣም አሪፍ ነው። በጣም ማለት ነው። ምክንያቱም ለጭንቅላታችን ራሳችን እንዳያመን ጭንቅት ትንሽ ራሳችን ራስ ይላል እና እንደምታዩት እየቀቀልኩት ነው። እና የሆነ ነገር በቃ ስንታጠብ ፀጉራችን የሆነ ነገር ብንቀባው አሪፍ ነው ብዬ ነው የማስበው ማለት ነው። እና እንደምታዩት እየቀቀልኩት ነው። ለአንድ ለ20 ደቂቃ ምናምን ቀቅየዋለሁኝ ማለት ነው። በደንብ ሩዙ ብስል ቢል አሪፍ ነው። እንደምታዩት ይኸው ቀቅየዋለሁኝ። ውሃውን ጭርስ አድርጎታል። ያው ግን አሁን የማወጣው ውሃ ከዚህ ሩዝ ውሃ የሌለው ይመስላል እንጂ ውሃ አለው ማለት ነው። የሩዝ ውሃ አለው። በደንብ ቀቅየዋለሁ እንደምታዩት ማለት ነው። በደንብ በነገራችን ላይ ብርቱካኑን ሳታደርጉም ሩዙን ብቻ ውሃ ውስጥ 24 ሰዓት ዘፍዝፋችሁ መጠቀም ትችላላችሁ። ወይም ሩዙንም ብቻውን ቀቅላችሁ በደንብ ሲበስል መፍጨት ፊታችሁ እንደ ክሬም እሱንም እኔ እጠቀመዋለሁ። ይሄ ግን በጣም አሪፍ ነው ማለቴ ሁለቱም በጣም አሪፍ ነው። ሩዝ በጣም ጠቃሚ ነገር ነው። ብርቱካን በጣም በጣም አሪፍ ነው እና እንደምታዩት ቀቅየዋለሁኝ። ሩዙን ብቻ ፈጭቼ የተጠቀምኩበት ሰዓት አለ ከሚገርማችሁ ነገር። ለዛሬው ግን ብርቱካንም ስለነበረኝ ሙዝ ራሱ ሙዝና አቮካዶ፣ በተለይ አቮካዶ ካላችሁ ምን እንደምላችሁ አላውቅም። አቮካዶና ሙዝ ካላችሁ በጣም ምርጥ treatment ነው እሱ ካላችሁ። ከሌላችሁ ደግሞ ይሄ ራሱ ባይኖራችሁ ዘይት፣ የወይራ ዘይት አድርጋችሁ ብትጠቀሙት በጣም አሪፍ ነው። እና እንደምታዩት አጥልየዋለሁ ማለት ነው። ይቺ ነገር በጣም ምርጥ ነች። በጣም በጣም ልነግራችሁ አልችልም ማለት ነው። በጣም ርካሽ ነች፣ ግዟት። እኔ ከኑን ነው የገዛሁት። የትኛውም ቦታ አለ፣ ሺን አለ፣ አማዞን አለ። በጣም ርካሽ ነው።
በጣም ርካሽ ነው። እኔ ሁለት ነው የገዛሁት ማለት ነው። እና ለምንድን ነው እሱ የሚጠቅመን? የሆነ ፀጉራችን ላይ ስናደርግ ሁሉም ቦታ ይደርሰዋል። ልክ ማበጠሪያ ስናበጥር እያንዳንዱ ነው አይደል ፀጉራችን የሚያበጥረው። ልክ ይቺ እንደ ማበጠሪያ ስለምትጠቀም የሆነ ነገር ስንቀባ እንዳለ ፀጉራችን ዛላው ይደርሰዋል ማለት ነው። እና በጣም ምርጥ ነው። ይሄ ዘይት ገዝቼው ነው፣ ከኮኮናት ነው የተሰራው ማለት ነው። ምርጥ ዘይት ነው ማለት ከኮኮናትና ከጥቁር አዝሙድ ማለት ነው። ገዝቼው ነው ወደ 100 ምናምን ድርሃም ብር ማለት ነው በዱባይ። እና በጣም ምርጥ ዘይት ነው። ግን ይሄ እንደዚህ ከሌለኝ ይሄን ራሱ ዘይቱን ብቻውን ይሄ እንደምታዩት ኮኮናትም አለኝ። ቢያንስ እንደዚህ እንኳን ለፀጉሬ ሩዝ ባልቀቅልለት ወይም ሙዝ ምናምን ከሌለ ቤት ውስጥ እንደዚህ ሲገዙ፣ ለምሳሌ ብዙን ጊዜ አረቦች እንደዚህ ይገዛሉ አይደለም? ሙዝ ምናምን ነገር ሲገዙ ካላችሁ ተጠቀሙ፣ ደስ ይለኛል። እና አሁን መዳሜ ስትገዛ አንድ ሁለት ሙዝ አንስቼ ከእንቁላል ጋር አድርጌ የምጠቀምበት ሰዓት አለ እና በጣም አሪፍ ነው። ልክ እንደ ቅቤ በቃ ቅቤ የተቀባችሁ ነው የሚመስላችሁ፣ ጭንቅላታችሁ ራሱ ራስ ሲል በጣም ደስ የሚል፣ እኔ እንጃ በቃ አላቅም። በጣም ሙቀትም ስለሆነ ነው መሰል ጭንቅላታችን ተሎ ድርቅ ነው የሚለውና በጣም አሪፍ ነው ማለት ነው። እንደምታዩት ይህም ኮኮናት አለኝ። ለጊዜው የወይራ ዘይት የለኝም እንጂ ቤት ውስጥ የትም ቦታ የትም ቤት መዳም ቤት መቼም የወይራ ዘይት አይጠፋም ማለት ነው። ዘይቱን እሱ ስለሌለኝ ይሄ ኮኮናት ዘይት አለኝ ማለት ነው። በነገራችን ላይ ብዙ ዘይቶች አሉኝ ለፀጉሬ፣ ይሄን አደርግበታለሁ ማለት ነው። ያላችሁን ዘይት ቅልቅል አድርጋችሁ ብትቀቡት አሪፍ ነው። እኔ ይሄ ስላለኝ አብሬ ጨመርኩት ማለት ነው። እና እንደምታዩት እንደዚህ አድርጌበታለሁ። የከሩዝ ውሃ ትንሽ ወደ ላይ ዘይቱ እንትን ብሏል። እንትን ንቅንቅ አድርጌው በደንብ አደበላልቀውና እቀባዋለሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ በጣም እውነት አስፈላጊ ነው ለጭንቅላታችሁ፣ ለራሳችሁ ራሱ፣ ለፀጉራችሁም ብላችሁ ሳይሆን እኔ እንደውም ብዙን ጊዜ ለፀጉሬም ብዬም ግን ለጭንቅላቴ ራሴን በጣም ስለሚያመኝ እንደዚህ ባልሰራለት እንኳን ቢያንስ በወር አንዴ እንደዚህ ሰርቼ ብጠቀመው፣ ግን በምታጠብ ሰዓት ተሎ ብዬ ከመታጠቤ በፊት። በነገራችን ላይ እነዚህ ኮኮናት ዘይቶች ተቀብታችሁ ራሱ ብዙን ጊዜ ዘይት ስንቀባ እንፈራለን መዳም ፊት ለመሄድ እና የሆነ ፀጉሬ ይሸታል ምናምን ብለን ስቅቅ የምንላበት ሰዓት ልጆች አለን። ግን በነገራችን ላይ አይሸትም። ይሄ ሽታው በጣም አሪፍ ነው። እንደ ማበጠሪያ ነው። እንደዚህ ነው የሚፈሰው ስትቀቡት ጭንቅላታችሁ ላይ ምርጥ ነው። ፀጉራችሁን እንዳለ ያደርስላችኋል ማለት ነው። እና ምን ለማለት ፈልጌ ነው፣ ከሌላችሁ ብትገዙት በጣም ነው የሚጠቅማችሁ ማለት ነው። እና እነዚህ ዘይቶች ከሌላችሁ ማንኛውም ሱቅ አለ። ኮኮናት ዘይት በጣም አሪፍ ነው ማለት ነው። እንደዚህ ሱቅ ሄዳችሁ ራሱ በ7 ብር ማለት በትንሽዬ ብር ነው መግዛት ትችላላችሁ። እና ብዙ የሚያሳቅቅ አይደለም ዘይቱ፣ ሽታ የለውም። እንደውም ደስ የሚል ሽታ ነው ያለው። እኔ በነገራችን በጣም ነው የምወደው ማለት ነው። እና እንደዚህ አድርጋችሁ በምትታጠቡ ሰዓት ካወቅኩት እና ከጠቀመኝ ነገር ነው ላካፍላችሁ የወደድኩት። ስትታጠቡ ትንሽ ጭንቅላታችሁ ላይ አድርጋችሁ የሆነ ሽታ አድርጋችሁ ስትታጠቡት የሆነ ጭንቅላታችሁ ራሱ ራስ ይላል ማለት ነው። እና ይኸው እንደምታዩት እንደዚህ አዘጋጅቻለሁ። ግን ትንሽ ውሃውን ቀቅየው ስለነበር ትንሽ ሞቅ እንዳለ ነው። ሞቅ ቢል አሪፍ ነው። አሁን ያደረኩትን ዘይት ቅልጥ ያደርገዋል። እንደውም ማንኛውም ነገር ለፎረፎርም ስትጠቀሙ ውሃ አፍልታችሁ ሞቅ ውሃ አድርጉት። ወይም መክሮሌፍ እንኳን ጥሩ አይደለም፣ የሚያሞቅ ቦታ ጥሩ አይደለም ይባላል። ሞቅ አድርጋችሁ ውሃ ከዛ ከሞቅ ውሃ ውስጥ አድርጉት ይባላል። ግን እኔ አሁን ሩዙ በደንብ ስላልበረደ ዘይቱ ብዙን ጊዜ ኮኮናት ዘይት ይረጋል እና ያው ሙቀት ስለሆነ ግን ዛሬ አልረጋም። እና ያው የሩዝ ውሃም እንደዚህ ሰርተን እንኳን ለመቀባት ባይመችን ያለን ነገር ሞቅ አድርገን ስንጠቀም ልንታጠብ ስንል በጣም አሪፍ ነው። በጣም ነው የሚጠቅማችሁ ብዬ ነው የማስበው ማለት ነው። ለእኔ የጠቀመኝን ነው ማለት ነው የምነግራችሁ። እና ውድ የመቅዲ ቤተሰቦች የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ sub ማድረጋችሁን አትርሱ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ማለት ነው። እግዚአብሔር ደግሞ ሀገራችንን ሰላም ያደርግልን። እውነት በጣም ከባድ ጊዜ ላይ ነው። እስከ መቼ?